የመከላከያ ዋር ኮሌጅ በደህንነትና ስትራቴጂካዊ ጥናት ዘርፍ ከመከላከያ ሰራዊት፣ ከፌዴራልና ከክልል ፖሊስ፣ ከተለያዩ መንግስታዊ ተቋማትና ከጎረቤት ሀገራት የመከላከያ ተቋማት የተውጣጡ ሰልጣኞችን አስመርቋል። ኢትዮጵያ በአሁኑ ጊዜ የገጠማት ችግር ውስብስብና የሁሉንም የደህንነት ተቋማት ትብብር የሚጠይቅ በመሆኑ የኢፌዴሪ መከላከያ ሰራዊትም ከሌሎች አካላት ጋር በመተባበር ከሀገር ላይ የህልውና ስጋት እንዲቀረፍ አድርጓል። ዛሬም የውጭና የውስጥ የሀገር ስጋቶችን እየታገለ ይገኛል ብለዋል። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ።
ሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ የገጠማት የህልውና ፈተና ከመቼውም ጊዜ በላይ ውስብስብና ዘርፈ ብዙ፣ የሁሉንም ብሔራዊ አቅም ትብብርና ቅንጅት የሚጠይቅ ሆኖ በመገኘቱ መከላከያ ሰራዊታችን ህገ መንግስታዊ ተልዕኮውን መሰረት በማድረግ ከሌሎች የደህንነትና የጸጥታ ኃይሎች ጋር ተባብሮ የአገርን ሉዓላዊነትና የህዝብን ሰላም የማስጠበቅ ግዳጆችን በአኩሪ ተጋድሎ በመፈጸም ዛሬ ላይ አስከፊ የህልውና ስጋት ደመና እንዲገፈፍ ከማድረጉም ባሻገር ዛሬም በየአቅጣጫው የተነሱብንን ጸረ ሰላምና ጸረ ህዝብ ኃይሎች በመፋለም ላይ እንገኛለን።
የመከላከያ ሰራዊቱ ካለበት የግዳጅ ስምሪት በተጓዳኝ ራሱን ለማብቃት እየሰራ እንደሚገኝ የተናገሩት ፊልድ ማርሻል ብርሃኑ ጁላ የመከላከያ ዋር ኮሌጅ የመከላከያና ሌሎች የደህንነት ተቋማትን አመራሮች አቅም ከማሳደግ ባሻገር በደህንነትና ስትራቴጂካዊ ጉዳዮች ጥናትና ምርምር የልቀት ማዕከል እንዲሆን ይሰራል ብለዋል።
መከላከያ ሰራዊታችን ካለበት የግዳጅ ስምሪት በተጓዳኝ የሀገርን ሰላምና ህልውና በዘላቂነት ለማስጠበቅ ብቃቱና ዝግጁነቱ በከፍተኛ ደረጃ የሚያሳድጉለትን የትምህርትና ስልጠና ተቋማትን ወቅቱ በሚጠይቀው የትምህርት ስልጠና የብቃት ደረጃ ለማደራጀት ተፈላጊ ግብዓቶች እንዲሟሉላቸው በሰለጠነና ብቃት ባለው የሰው ኃይል እንዲጠናከሩና እንዲስፋፉ ለማድረግና እንዲሁም የጥናትና ምርምር አቅምን ለመፍጠር እና ለማሳደግ ጥረቶች እየተደረጉ ይገኛሉ። በዚህ ረገድ ይህ የኢፌዴሪ መከላከያ ዋር ኮሌጅ ብቁ የሆነ የመከላከያና የሌሎች የደህንነትና የጸጥታ ተቋማት አመራሮችን የማብቃት ጅምሩን አጠናክሮ የመቀጠልና በደህንነትና በስትራቴጂ ጉዳዮች ላይ አገራዊና ተቋማዊ ፋይዳ ያላቸውን ጥናትና ምርምሮች በማድረግ ተልዕኮውን ለማሳካት ሰፊ ፕሮጀክት ተነድፎ እየተሰራ ሲሆን በመሰረተ ልማት፣ በተለያዩ የትምህርት ግብዓቶችና በሰው ኃይል ራሱን አጠናክሮ እንዲቆም ለማድረግ ስራዎች እየተሰሩ ይገኛሉ።
የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀነራል ቡልቲ ታደሰ በበኩላቸው ሰልጣኞቹ ሀገራዊና ዓለም አቀፋዊ የደህንነት ስጋትን ተረድተው የደህንነት ችግሮችን ለመፍታት የሚያስችል ብቃት ማካበታቸውን ተናግረዋል።
ሀገራዊ፣ አካባቢያዊና ዓለም አቀፋዊ ደህንነት ምህዳር ተረድቶ ሀገራችን ደህንነት ስትራቴጂ ፖሊሲዎችን ብሔራዊ ጥቅም ማስፈጸሚያ tool ኦች ወይም አቅሞች፣ ውስን የሀገር ሀብትን በአግባቡ መጠቀም የሚችል፣ ግጭቶችን በሳይንሳዊ ጥናት በማጤን የመከላከልና መፍታት ጥበቦች ላይ የተካኑ በእውቀት፣ በክህሎት፣ በአስተሳሰብና በስልጠና ቆይታቸው አካብተዋል።
ሰልጣኞቹ ከመከላከያ ሚኒስቴር፣ ከተለያዩ መስሪያ ቤቶችና የክልል ተቋማት እንዲሁም ከጎረቤት ሀገራት የጦር ኃይሎች የተውጣጡ መሆናቸውንም አዛዡ ተናግረዋል።
ኮሌጁ የመጀመሪያ ተመራቂዎች የመከላከያ ሚኒስቴር ሲኒየር ኮሎኔሎች የሆኑ ብዛታቸው ወደ 23 የሚሆኑ፣ ከፌዴራል ሚኒስቴሮች እና መስሪያ ቤቶች 7 አካባቢ የሚሆኑ፣ ከክልል በተመሳሳይ ደረጃ የሚገኙ 4፣ ከጎረቤት ሀገሮችና ወታደራዊ አመራሮች 4፣ በአጠቃላይ 41 ተማሪዎች የተመረቀ ሲሆን ከዚህ ውስጥ እነሆ ዛሬ 38 ሰልጣኞች ለምርቃት ቀርበዋል። ክቡር ጠቅላይ ሚኒስትር፣ ደረጃቸውን የጠበቁ ተከታታይ ምዘና ስርዓቶችን በመጠቀም ሰልጣኞቹ በመመዘን ኮሌጁ የስልጠና በተሳካ ሁኔታ ያጠናቀቁ የእጩ ምሩቃን ዲፕሎማ በደህንነትና ስትራቴጂ ጥናት ብቁና ዝግጁ የሆኑ፣ የተዘጋጀውን መመዘኛ በብቃት ያለፉ ሰልጣኞች በቂ መምህራን ተመድቦላቸው በደህንነትና ስትራቴጂ ጥናት ሁለተኛ ዲግሪ ለማግኘት የሚያበቃቸው ጥናትና ብቁ አማካሪ ተመድቦላቸው እንዲመረቁ ከተደረጉ ከ38 ተማሪዎች ውስጥ 10ሩ ሁለተኛ ዲግሪ ተመራቂዎች ናቸው።
ሰልጣኞቹ ዲፕሎማና የዋር ኮሌጅ ምሩቅነት የደረት ምልክት እንዲሁም ከፍተኛ ውጤት ያመጡት ደግሞ ሜዳሊያዎችን ከኢፌዴሪ ጠቅላይ ሚኒስትርና ከጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ እጅ ተቀብለዋል።